ዘነጥ ማለት አለብን። ቀለል ያለ ዘናጭ ነገር ምረጭ፣ እኔም ለራሴ እያየሁት አለ እሱን አነሳለሁ አለችኝ። በጣም ውድ ነው፣ ግራ ገባኝ፣ ለእኔ አቅም አይሆንም አልኳት። No፣ ዛሬ ዘንጠንበት እንመልሰዋለን። አብደሻል፣ ማን ይከፍላል? ጫማ ምረጪ አለችኝ። የምርጫችንን ይዘን ቤት ሄድን። ልብሱ ላይ ያሉትን ወረቀቶች በጥንቃቄ ነቅለን አስቀምጠን ለባበስንና ተኳኩለን ወደ ምሳው አመራን። የአዛውንቶቹ ልጅ ጃኒስ፣ አክስቷና ሁለት ልጆቿ፣ እኛው በቃ ሌላ የለም። ባልየው በ walker ሚስትየው በዊልቸር እየተገፋች እንደ ጉድ ዘንጠው ከቻሉ። የታቲ እናት ሽማግሌውን ትቆጣጠራለች። ሌላኛዋ ሂጃብ የጠመጠመች ጎልማሳ ሀበሻ የአሮጊቷን ዊልቸር እየገፋች ወደ ሆቴሉ ዘለቁ። ጆሯቸው በማዳመጫ አይናቸው በመነጽር ተደጋግፎ ሲታዩ ያስደንቃሉ። የተያዘልን ቦታ በጣም ተፈርሿል። አስተናጋጆች ሸብረብ አሉ። ፊልም ላይ ያየሁት አይነት መስተንግዶ ነው። የሆቴሉ ስራ አስኪያጅ መሆኑን ደረቱ ላይ የለጠፈው መልከ መልካም ሰው ለባልና ሚስቱ የ70 ዓመት የጋብቻ በዓል ከሆቴሉ የተበረከተ ሻምፓኝ ከፈተና እየቀዳ ጮክ ብሎ 70 ዓመት ሳትለያዩ ሳትጣሉ ኖራችሁ ሲል ጠየቀ። አሮጊቷ ፈገግ ብላ እድለኛ ነው፣ ስንቴ ልገሉ አስቤ ያውቃለሁ፣ ተርፎ ለዚህ ቀን በቃ እንጂ ብላ ቀለደች። ባልየው
እድለኛ ነኝ፣ ከአንቺ ጋር ማርጀት ሕይወትን እንድወድ አድርጎኛል
አለ። አጠገቧ የተቀመጠችው ታናሽ እህቷም የምትተነፍስበትን የኦክስጅን ማሽን እየተንቀጠቀጠች ደግፋ በንቃት መስተንግዶን ትከታተላለች። አጠገቤ የተቀመጠችው ዘቢባ ሙስሊም ስለሆነች የበላችው ሰላጣ ብቻ ነው። ታቲ ሌሎች ልትበላቸው የምትችላቸውን ነገሮች ብትጠቁማትም በተጸየፈ ፊት በጭራሽ አልቀምስም አለች። 4 ዓመታትን እነሱ ጋር እንደሰራችና በጣም ሰው አክባሪና ቸር መሆናቸውን፣ ልጃቸው አእምሯ ጤነኛ እንደማትመስላትና በተለይ አባቷን በጣም እንደምትጠላው፣ እናቷ ቀድማ ከሞተች አባቷን መጦሪያ ማዕከል እንደምትወረውረው እንደምትዝትና እንደምትፎክር ነገረችኝ። አላህ ይተውልኝ እንጂ የሚኖሩት እኮ በመድኃኒት ነው። እሷ በቀን 9 አይነት፣ እሱ 11 አይነት መድኃኒት ይጠቀማሉ አለችኝ። ዘቢባ አረብ ሀገር ለ7 ዓመታት መኖሯንና አሰሪዋ ልትወልድ ስትመጣ የመጀመሪያ ልጇን የ4 ዓመት ሕፃን ሞግዚት ስለነበረች አብረው እንዳመጧትና አሜሪካ ስትደርስ እንደሸወደቻቸው የታቲ እናት በኩራት ነገረችኝ። የቱ ይሻላል አረብ ሀገር ይሄ አልኳት ለማሟሟቅ። ጥሩ ገንዘብ ለመስራትና ለማህበራዊ ኑሮ ሪያድ ይመቻል። እዚህ ደስታ የለውም። ብሩም ይገኛል፣ ግን ሳታዩ ይወስዱታል። የራስሽን ብር ከማሽን አወጣሽ ብሎ ምኑንም ሳታውቂው የሚቀባበሉሽ ምትሃታዊ ነገር አለ። በእርግጥ freedom ኡና ብዙ የትምህርትና የስራ ምርጫ መኖሩ ደስ ይላል አለች። ይህችን የመሰለች ቆንጆ አላገባች አልወለደች ልዳርሽም ብላ ትንቢ አለች አለች የታቲ እናት። እዚህ ሀገር ብዙ መላ አለ። ከፈለግሽ ወልደሽ የአሜሪካ መንግስት አንቀባሮ ያሳድግልሻል፣ አትሞኚ አለች ታቲ። የአረብ ሀገር ማህፀን እንኳን ልጅ ሽንት አይቋጥርም ትላለች ያቺ በላ ሰናይት ብላ እያሽሟጠጠች የታቲ እናት ተናገረች። ዘቢባ ፊቷ ተቀያየረ። እሷ እኮ ወመኔ ነችማ፣ በዛ ላይ ውሸት ታበዛለች። ደግሞ ወሬ ያሳመርኩ ብላ ነው እንዲህ የምትለው ብላ ታቲ ያስተባበለች። የምሳው ብፌና ስጦታ ማበርከቱ እንዳለቀ ሁሉም ወደ የመኪናቸው እየተገፉ ገቡ። ውይ እርጅና ሲያስፈራ! የዘነጥኩበትን ሸሚዝና ጫማ በያውልሽ እንዳመልሽ አርጊ ብዬ ሰጠኋትና ቤት እንድታደርሰኝ ሰነቅኳት። እዚህ ክረሚ፣ በዚህ ሳምንት ትምህርት የለኝም ብላ ብትለምነኝም እምቢ ብዬ ወደ ወንድሜ ቤት ተመለስኩ። እንደገባው የስልኩን መልእክት መመዝገቢያ አየው። በአንድ ቁጥር 4 ጊዜ ተደውሎ መልእክት የለውም። ሌሎቹ ለወንድሜ መልእክት ትተዋል።
ልጅ ተቀባ ነኝ የሚል ደዋይ በሉሌ ሞት ሀዘኑን ገልጾ ትምህርት ቤት ሲዘጋ ከነ ቤተሰቡ መጥቶ እንደሚያየኝና በጣም እንደሚወደኝ እንድደውልለትም አደራ ብሏል። ማን ይሆን? ወንድሜ ከኒውዮርክ ለቅሶ ደርሶ አምሽቶ ሲመጣ ቤት ሲያየኝ ገረመው።
ምን ነው ደበሩሽ?
ታከቱኝ።
ገምች፣ ምን ብታገኝ ደስ ይልሻል?
ምን?
ወረቀትሽን ልከውልሻል። እዚህ ሀገር ቀልድ አያውቁም። ነገ Social Security ቢሮ እንሄዳለን። ቁጥር ይሰጡሻል። ታቱ በይው ውልፊት ታቲም ድግምታቸው ነች። Welcome to America
ብሎ ተጠምጥሞ አቀፈኝ። ተቀባ ማን ነው?
እንዴ ዶክተር ተቀባን ረሳሁት ልትይኝ ባልሆነ ያያ መንግስቱ ልጅ።
አዎ፣ ስለ እሱ ከሰማው ራሱ ከ10 ዓመታት በላይ ይቆጠራል። አብሮ አበዳችን ነው። ብቸኛ ልጅ ስለሆነና ወላጆቹ በስተርጅና ስለወለዱት ሲበዛ አቅብጠው ነው ያሳደጉት። Top ተማሪ እንደነበረና 20 ዓመት ሳይሞላው ጥቁር አንበሳ ለዶክትሬት ትምህርት ሲገባ ተለያየን። ቅዳሜ ቅዳሜ አዳሩ እኛ ቤት ነበር። መጽሐፍ ጮክ ብዬ አነብለት ነበር። እንዲያነብም እመርጥለታለሁ። የ2 ዓመት ታላቁ ነኝ። ታላቄ ይለኝ ነበር። ከታናሽ ወንድሜ ጋር እኩያ ናቸው። አግኝተኸው ታውቃለህ?
ጣቱን የተቆረጠ ጊዜ ሄጄ አየሁት። ሚስትና ልጆቹም ሲመጡም ይዟቸው መጥቶ ነበር።
ጣቱን ምን ሆኖ ተቆረጠ?
ገና የመጣ ሰሞን የገባበት መስሪያ ቤት ማሽን ቆረጠው። ቤተሰቦቹ እስከ ዛሬ አያውቁም። ከ20 ዓመት በላይ አገር ቤት ሄዶ አያውቅም።
ጣቱን ሲያጣ ካሳ አልሰጡትም?
አጥባቂ ሃይማኖተኛ ነው። ካሳ እንዲጠይቅ ብንመክረውም ሃይማኖት አይፈቅድም ብሎ ገገመ። ድሮም የተለየ weird ነገር ነው። አደራ ደውይለት። የአንቺ ነገር የማይሆንለት ሰው ነው። ሰው ብዙም አይቀርብም። ስብከቱን ግን ቻው ድብን ያለ ጴንጤ ሆኗል። አባትና እናቱን ሳይቀር መስበክም ያብረዋል። ሚስቱ ደግሞ ሂጃቢስት ሙስሊም ነች። ግን ፍቅራቸው ያስቀናል። አንዲትም ቀን ስለ እሷ ክፉ ነገር ተናግሮ አያውቅም። በጣም ዝምተኛና አይናፋር ነች። ደጓ አሜሪካ ተምራ መኪናዋን እያገላበጠች ብታያት ስትመጣ የሆነች ፈዛዛ ድንቡሼ ነገር ነበረች። አሁን ተቀይራ አታውቂያትም። የአፋር ልጅ እንደሆነች ማንም ሳያውቅ ብቻውን በአካባቢው ባህል እንዳገባትና ወላጆቹ በመጣደፉም ሰርጉ ላይ ባለመገኘታቸው እጅጉን አዝነው ጉድ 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 ሲባል ትዝ ይለኛል። ስለ አንቺ አመስግኖ አይጠግብም። በጋራ ያነበባችኋቸውን መጽሐፍ ሲነግረኝ ነበር። ለምን አትደውይለትም?
ደወልኩ። ገና ሀሎ ስል ድምፁ ትዝ አለኝ። በእግዜር ቁጭ በላይ አይገባም ስለው
እናትዬ መምጣትሽን ስሰማ እንዴት እንደፈነጠዝኩ ታላቄ ታላቋ
አለ። ወንድሜ ጣልቃ ገብቶ
በቃ እኔ መፈንገሌ ነው ማለት ነው። ስማ እኛ እኮ ድሮ ሚስጥረኞች ነበርን። አንተ ለሽ በል እኛ እናውራበት። ታውቃለህ፣ እኔ የሴት ወገን ነኝ። በዛ ላይ ነግሬሃለሁ። እሺ ማንን ሰላም ልበላት? ስራ ዳሪ ነች የለችም። ልጆቻችንም ለሽ ብሏል። እናትዬ ላውራት እባክህ ነው ደግሞ ሺሆን።
ኧረ እናውጋ ተገኝተህ ነው። ብዙ የልጅነት ትዝታዎቻችንን አስታውሰን አሽካካን። በተለይ የዘመናችን ሰው ጌታ ፔቾሪንን መጽሐፍ ላይ የነበረንን የተቃረነ አረዳድ ሁሌ እንደሚያብሰለስለው ነገረኝ። በዛ መጽሐፍ ከብዙ ጓደኞቼ ጋር የነበረኝን ውዝግብ አስታወስኩ። ወሬያችን ደርቶ ሚስቱ ጋር ደረሰ። እሺ የትዳር ህይወት እንደምን ይዞሃል?
የትላልቅ ሰዎች እቃቃ ጨዋታ ይመስለኛል። ባልም ያደገ ልጅ ማሳደግ ነው። ባል አሳድጌ ልጅ ወልጄ አሳድጌ እኔ መቼ ላድግ ነው ትይ ነበር። ትዝ ይልሻል?
የሚያስታውሳቸው ነገሮች ደነቀኝ። ከ3 ሰዓት በላይ ስልክ ላይ ስጣድ የመጀመሪያ ብዙውን ሰዓት ስለሚስቱ ማን ያወራው? አንጀቴን በሉኝ። በተለይ
ይችን ሴት ልለያት አልችልም። ማንም የላትም። ከማህበረሰቧ ነጥያታለሁ። ሁለት ራሴን የመሰሉ ሴት ልጆችን ሰጥታኛለች። ካለኔ የምታውቀው ወንድ የለም። በቃ ጌታ ከእሷ ጋር አቆራኝቶኛል
ብሎ ጀመረ። የ24 ዓመት ወጣት ሳለ አፋር ለስራና ለጥናት ሄዶ ተገናኙ። ያኔ እሷም 20 ዓመት አልደፈነችም ነበር። ተዋደዱ።
ቤተሰቦቿና ማህበረሰቡ መቀራረብ ሲጀምሩ ገና ተቃወሙት። እሱም እልህ ያዘው።